በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች ክርስቲያኖች ሁላችሁም፣ በሀገር ውስጥም ሆነ በውጭ ሀገር ያላችሁ ክርስቲያኖች ሁላችሁ እንኳን ለብርሃነ ትንሣኤው በሰላምና በጤና አደረሳችሁ አደረሰን። ስሜ አባ ናትናኤል እባላለሁ። የምስራቅ ወለጋ፣ የሆሮ ጉዱሩ ወለጋና የምዕራብ ሸዋ አህጉረ ስብከት ሊቀ ጳጳስ ነኝ።
ሃሌሉያ። በጾም ወበጸሎት። ሃሌ ሃሌሉያ። በጾም ወበጸሎት ተመጠወ ሙሴ ኦሪተ አስሮነ ቃላት ተመጠወ ሙሴ ኦሪተ አስሮነ ቃላት።
ሃሌሉያ ማለት ያው የታወቀ ነው። ለእግዚአብሔር ክብር ምስጋና ይሁን፣ ክብር ምስጋና ይግባው። ተመጠወ ሙሴ በጾም ወበጸሎት ተመጠወ ሙሴ ኦሪተ አስሮነ ቃላተ። ሙሴ በጾምና በጸሎት አስርቱ ቃላትን ወይም ትእዛዛትን ኦሪትን ከእግዚአብሔር ተቀበለ ማለት ነው። ሰው ማንኛውንም ነገር ከእግዚአብሔር በጾምና በጸሎት እንደሚቀበል ለማስገንዘብ ያህል። እንግዲህ እንደሚታወቀው ቤተ ክርስቲያን ከተመሰረተች ጊዜ ጀምሮ ከፈተና የተለየችበት ጊዜ የለም። የቤተ ክርስቲያን መስራቿ ጌታችን ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ ደግሞ በዚህ ምድር ላይ በስጋ ተገልጾ በተመላለሰበት ወቅት ገና ከሕፃንነቱ ጀምሮ ሲፈተን እንደነበረ፣ ከእናቱ ጋራ ወደ ግብፅ ከመሰደድ ሕይወቱን በምድር ላይ ያሳለፋቸውን ሕይወቱን በሙሉ በፈተና ውስጥ እንዳሳለፈ ይታወቃል። ቤተ ክርስቲያን ለመመስረት የድህነት ምክንያት ሆና በምድር ላይ የተሰጠችን ድንግል ማርያም፣ ጌታን በስጋ የወለደችልን ድንግል ማርያም እንኳን በቤተ መቅደስ ሳለች ገና በልጅነቷ ምን አይነት ፈተና በቤተ መቅደስ ሳለች ምን አይነት ፈተና እንደደረሰባት በታሪክ እናውቃለን። ለቤተ ክርስቲያን ምስረታ ቤተ ክርስቲያንን የመሰረተው ጌታችን ኢየሱስ ክርስቶስ ነው ብለናል። ለቤተ ክርስቲያን መመስረት ደግሞ እንደ ምክንያት ለክርስቶስ መገለጥ ምክንያት አድርጎ የተጠቀመባት ድንግል ማርያም ናትና ከእሷ ጊዜ ጀምሮ እንኳን ፈተናው ጀምሯል። ከዚያ በኋላ ቤተ ክርስቲያንን የመሰረተው ጌታችን ኢየሱስ ክርስቶስ ሲገለጥም ብዙ ፈተናና መከራዎችን ተቀብሏል። የመጨረሻ ሕይወቱን እንኳን፣ ምድራዊ ሕይወቱን እንኳን ያጠናቀቀው እንደሚታወቀው መስቀል ተሸክሞ፣ ሐሞትና ከርቤ ጠጥቶ፣ እጅና እግሩን ተቸንክሮ፣ ጎኑን በጦር ተወግቶ፣ በራሱ ላይ የሚዋጋ የሚያደማ የሾህ አክሊል ደፍቶ፣ ተሰቅሎ ነፍሱን ከስጋው ለይቶ ነው ምድራዊ ሕይወቱን ያጠናቀቀው። ከዚያ በኋላ ሞትን ድል አድርጎ ተነስቷል። እና ጌታችን ኢየሱስ ክርስቶስ ስጋዊ ሕይወቱን ደሙን አፍሶ መከራ እስከ መቀበል እንደደረሰው ሁሉ ቤተ ክርስቲያንም ከተመሰረተች ጊዜ ጀምሮ እስከ ዛሬ ድረስ በሚነሱ በተለያዩ አይነት ፈታኞች ስትደማ ትኖራለች ቤተ ክርስቲያን። ነገር ግን ጌታችን ኢየሱስ ክርስቶስ ፈተናውን ሁሉ ድል አድርጎ እንደተነሳ፣ ፈተናውን ሁሉ አሸንፎ ሞትን ድል አድርጎ እንደተነሳና የመጨረሻው የሕይወቱ ፍጻሜ ፈተናው አብቅቶ በትንሣኤ እንደተጠናቀቀ ቤተ ክርስቲያንም እስካሁን ድረስ ፈተናን እያሸነፈች ኖራ ለዛሬ ደርሳለች። ወደፊትም እስከ ዓለም ፍጻሜ ትኖራለች፣ ትቀጥላለች። መጨረሻ ግን ቤተ ክርስቲያን አሸናፊ ሆና ታልፋለች ማለት ነው። እና በዘመነ ክርስቶስም ክርስቶስ ላይ ከደረሰው ፈተና ባሻገር በደቀ መዛሙርቱ ላይም ብዙ አይነት ፈተናዎች በቢጽ ሐሳውያን ማለት በሐሰተኞች መምህራን ማለት ነው። ሐዋርያቱ እውነተኛ ትምህርትን ያስተምራሉ። የቤተ ክርስቲያንን ከክርስቶስ የተቀበሉትን እውነተኛዋን ትምህርት ያስተምራሉ። በዚያው ልክ ደግሞ ሐሰተኞች መምህራን እንደሚመጡ ራሱ ጌታችን ኢየሱስ ክርስቶስም ተናግሯልና እስካሁን ድረስ ሐሰተኞች መምህራን አሉ። ከዚያ ጊዜ ጀምሮ ማለት ነው። ያን ጊዜም ደቀ መዛሙርቱ እውነተኛውን ትምህርት ሲያስተምሩ ሐሰተኛውን ትምህርት የሚያስተምሩ ሌሎች ደግሞ ሐሰተኛ መምህራን አሉ። እና በነገራችን ላይ ቤተ ክርስቲያን ጌታችን ኢየሱስ ክርስቶስ ቤተ ክርስቲያንን መሰረተ ስንል ከዚያ በፊትም የእውነተኛዋ ቤተ ክርስቲያን ምሳሌ ሆና የኖረች ከሰማይ መላእክት በመላእክት ዘንድ ከነበረችው ቤተ ክርስቲያን ፈተና ከነሱም ጀምሮ ነው፣ ከዲያብሎስ ማለት ነው። ከዚያ ወደ አዳም ወረደ። በብሉይ ኪዳን ደግሞ የቤተ ክርስቲያን ምሳሌ ሆና የኖረችዋ ያ የመገናኛዋ ድንኳን፣ እንደገና የምኩራቡ ማለት ነው። ቀጥሎ ቤተ መቅደሱ ነበረ በብሉይ ኪዳን። እነዚህ ሁሉ በተለያየ መከራ ውስጥ ፈተና ውስጥ አልፈዋል። ቤተ ክርስቲያን ስንል እንግዲህ ሕንፃውን ብቻ አይደለም። ቤተ ክርስቲያን ሲባል ሰዎችም ቤተ ክርስቲያን ይባላሉ። እኛም ቤተ ክርስቲያን እንባላለን። እና የክርስቲያኖች መፈተን የቤተ ክርስቲያን ፈተና እንለዋለን። የክርስቲያኖች ችግር፣ የክርስቲያኖች ስቃይ የቤተ ክርስቲያን ችግርና የቤተ ክርስቲያን ስቃይ ብለን እንገልጸዋለን ማለት ነው። እና በዘመነ ሐዋርያትም ቅድም እንዳልኩት ሐሰተኞች መምህራን በመኖራቸው ምክንያት በእነሱ ላይ ብዙ መከራ ደርሶባቸው ከዚህ የተነሳ ብዙዎቹ ደቀ መዛሙርት ሁሉም ማለት ይቻላል በመከራ ውስጥ አልፈው ነው ምድራዊ ሕይወታቸውን ያጠናቀቁት። በሰላም ታሞ፣ ሰው አስታሞት፣ የሚፈልገውን በልቶ የሚፈልገውን ጠጥቶ በሰላም ያረፈ ሐዋርያ የለም። ሁሉም ተሰቃይተው፣ ቁልቁል ተሰቅለው፣ አንገታቸውን ታርደው፣ መሬት ላይ ተጎትተው እንዲህ ነው የኖሩትና ቤተ ክርስቲያንን እንዲህ አድርገው ሕይወታቸውን አሳልፈው ሰጥተው ነው ለዚህ ያደረሷትና ስትፈተን ኖራለች። ከዚያም በኋላም ሐዋርያት ደቀ መዛሙርቱ ካለፉ በኋላ በሊቃውንት ዘመንም እንዲሁ በሐሰተኞች መምህራን፣ ሃይማኖታቸውን ባዛቡ መምህራን፣ ሃይማኖታቸውን በካዱ መምህራን፣ የክርስቶስን አምላክነት፣ ፈጣሪነት፣ አዳኝነት በካዱ መምህራን የተነሳ ቤተክርስቲያን ስትፈተን ኖራለች። እነ አርዮስ ይጠቀሳሉ፣ እነ ንስጥሮስ ይጠቀሳሉ፣ እነ መቅዶኒዎስ ይጠቀሳሉ። እነዚህ ሁሉ ከሃዲያን በመሆናቸው ለቤተ ክርስቲያን ፈተና ሆነውባት ነበርና እያለ እስከ ዘመናችን ድረስ ቤተ ክርስቲያንን የሚፈትኑ ብዙ ሐሰተኞች እየተነሱ ለቤተ ክርስቲያን ፈተና ሆነው ስለኖሩ ያ ፈተናው ትላንት ነበረ፣ ዛሬም አለ፣ ወደፊትም ይቀጥላል።
እሺ።
ፈተና እንግዲህ አይኑር አይባልም። ትልቁ ነገር ፈተናን ማሸነፍ መቻል ነው። ወደ ፈተና አታግባን ብለን ስንጸልይ በጸሎታችን በአባታችን ሆይ ወይንም ደግሞ በአቡነ ዘበሰማያት ጸሎት ውስጥ አቤቱ ወደ ፈተና አታግባን ስንል በፍጹም አንፈተን ማለታችን አይደለም። ቀጥለን ከክፉ አድነን እንጂ ነው የምንለው። መፈተንን አይደለም የምንፈራው። ተፈትነን እንዳንወድቅ ክፉ እንዳይጥለን ከክፉ አድነን ነው ትልቁ ጸሎታችን እንጂ አንድ ተማሪ ወደ ትምህርት ቤት ከገባ ፈተና መኖሩን ያውቃል። አዎ፣ ፈተና የሌለበት ትምህርት ቤት የለም። ፈተና የሌለው ትምህርትም የለም። ፈተና የሌለው ክርስትናም የለም። አንድ ሰው ክርስቲያን ከሆነባት ጊዜ ጀምሮ፣ ተማሪ ትምህርት ቤት ከገባባት ጊዜ ጀምሮ ፈተና እንዳለ እንደሚያስበው እንደሚያውቀው ሁሉ አንድ ክርስቲያንም በሕይወት ውስጥ ፈተና እንዳለበት ማወቅ ይኖርበታል። ተማሪው ሲማር አልፈተንም ማለት አይችልም። ምንድነው ማድረግ ያለበት? ፈተናውን እንዴት ማለፍ እንዳለበት ነው የሚያስበው እንጂ መፈተን እንደሌለበት አያስብም። ምክንያቱም ያልተፈተነ ሐዋርያም የለም፣ ጌታም ተፈትኗል። ከዚያ ቀጥሎ ያልተፈተነ ሐዋርያም የለም፣ ያልተፈተኑ ሊቃውንትም የሉም፣ ያልተፈተኑ ካህናትም የሉም። ከቀድሞ ጀምሮ ነቢያቱም ቢሆን ያልተፈተኑ የሉምና ፈተና መቼም ይኖራል። ትልቁ ነገር ፈተናን በብቃት መወጣት ማሸነፍ መቻል ነው የሚያስፈልገው። ፈተና መምጣቱ ለሽልማት ነው። አዎ፣ በሁለት አይነት መንገድ ፈተና ይኖራል። ከሰይጣን የሚመጣ ፈተና ይኖራል። ከውስጣችን ራሳችን የምናመጣው የምናመነጨው ፈተና ሊኖር ይችላል። ከዚያ ባለፈ ደግሞ ለሽልማት የሚያበቃ እግዚአብሔር በክፉ አይፈትንም ተብሎ ተጽፏል። ግን ሊሸልመን እንደ በጎ መምህር፣ እንደ መልካም አስተማሪ ከእግዚአብሔርም ደግሞ ለሽልማት የሚያበቃን ፈተና ሊኖር ይችላል። ያ ሊጥለን ሳይሆን እንድንሸለም ሊያደርገን ማለት ነው። አንድ አስተማሪ ተማሪውን የሚፈትነው ተማሪው እንዲወድቅ አይደለም። ምንም እንኳን ከባድ ፈተና እንኳን ቢፈትን ተማሪውን የሚመጥን ፈተና ነው እንጂ ያላስተማረውን አይፈትንም። አንድ ተማሪ ወደቀ ተብሎ ቢታሰብ ካስተማሪው ችግር ሳይሆን ተማሪው በአግባቡ ካለማጥናቱ፣ ካለመዘጋጀቱ፣ ሌሎች ተማሪዎች ሲያጠኑ እሱ ባለማጥናቱ ምክንያት ሊወድቅ ይችላል ተማሪው። አዎ፣ እንጂ አስተማሪ ፈተና የሚፈትነው ተማሪው እንዲወድቅና ተማሪውን ለመጣል አይደለም። እንደዚሁ በእኛ ላይም የሚመጣ ፈተና ሰይጣን የሚያመጣው እንድንወድቅ ነው የሚፈልገው። ሽልማቱን እንድናጣ ነው የሚፈልገው። ነገር ግን እኛ ግን ፈተናዎችን ሁሉ በብቃት ካሸነፍን ማለፍ ከቻልን ለሽልማት የሚያበቃ ነው ማለት ነው። ያውም ምድራዊ ሳይሆን ሰማያዊ፣ ጊዜያዊ ሳይሆን ዘላለማዊ ሽልማት ይጠብቀናል ማለት ነው። ቤተ ክርስቲያንም ለዚህ ነው ፈተናን ሁሉ እያሸነፈች ለዛሬ የደረሰችው፣ ወደፊትም ታልፈዋለች ብለን የምናስበውም ለዚህ ነው። ፈተና ሲባል ማንኛውም ፈተና ከምንችለው በላይ የሆነ ፈተና የለም፣ አይፈቀድምም። ቅድም እንዳልነው ነው። ለሁለተኛ ክፍል ተማሪ የ12ኛ ክፍል ፈተና አይቀርብለትም። ለስድስተኛ ክፍል ተማሪ የዩኒቨርሲቲ ፈተና አይቀርብለትም። አይደል እንዴ? ተማሪውን የሚመጥን ፈተና ነው የሚቀርብለት። እንዲሁ ክርስቲያኖችም በተለያየ አይነት ፈተና ልንፈተን እንችላለን። ግን ያ ሁሉ የሚመጥነን ፈተና ነውና ፈተና መፍራት አያስፈልግም። ምክንያቱም በመጽሐፍ ከሚቻላችሁ በላይ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው ተብሎ ተጽፏል። ከፈተናው ጋራ መውጫውን ያዘጋጅላችኋል ተብሏል። ይህ ማለት መልስ የሌለው ፈተና አለ እንዴ? የለም። ምናልባት A እንደዚህ፣ B እንደዚህ፣ C እንደዚህ፣ D none መልስ የለም ተብሎ የሚጻፍ ፈተና ሊመጣ ይችላል። ምናልባት መልስ የለም የሚለው ራሱ መልስ ሊሆን ይችል ይሆናል እንጂ መልስ የሌለው ፈተና የለም። በክርስትና ሕይወት ውስጥም የማይሸነፍ የማናሸንፈው ፈተና የለም። ስለዚህ ፈተናን ለማሸነፍ የኛ ጥንካሬ የኛ ብርታት ያስፈልጋል ማለት ነው። በማንኛውም መልኩ ልንፈተን እንችላለን። ቅድም ቤተ ክርስቲያን ትፈተናለች ስንል የቤተ ክርስቲያን ፈተና የክርስቲያኖች ፈተና ነው። አዎ፣ በስጋዊም ይሁን በመንፈሳዊ ሕይወታችን ብዙ አይነት ፈተናዎች ሊደርሱብን ይችላሉ፣ ሊያጋጥሙን ይችላሉ። ክርስቲያኖች በብዙ አይነት መልኩ በሕይወታቸው ውስጥ ሊፈተኑ ይችላሉ። ብዙ መከራ፣ ብዙ ችግር ሊደርስባቸው ይችላል። ነገር ግን መጽናት ያስፈልጋል ስለሚያሸንፉት። አዎ፣ ማሸነፍ ስለሚቻል ማለት ነው። እና የቤተ ክርስቲያንም የቤተ ክርስቲያን ልጆችም ይፈተናሉ፣ ፈተናውን ግን ያሸንፋሉ። ያንን ደግሞ የተማርነው ከጌታችን ከኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ ተፈትኗል፣ ፈተናን አሸንፎ አልፏል። የእርሱ ልጆች እስከሆነ ድረስ እኛም ልንፈተን እንችላለን። ፈተናን አሸንፈን እናልፋለን ወደፊትም ማለት ነው። አዎ፣ ከሳይቃጠል በቅጠል እንደሚባለው በጊዜ ብዙ ምዕመናን ሳይወሰዱ ትኩረት ተሰጥቶበት ስራ ሊሰራበት የሚገባ ነገር አለና እውነት ነው። አሁንም ብዙ ምዕመናን እየተደናገሩ ነው ያሉትና በዚህ ጉዳይ ራሳቸውን ቢጠብቁ። ካህናትን ልናጣ እንችላለን፣ አገልጋዮችን ልናጣ እንችላለን፣ ምዕመናንን ልናጣ እንችላለን። ወሬ እየተነዱ እየተወሰዱ ለአልባሌ ለማይጠቅም ለማይረባ እውነተኛ ላልሆነ ነገር ገንዘባቸውን፣ ጊዜያቸውን፣ ራሳቸውን አሳልፈው እየሰጡ ኑሯቸውን የሚያናጉ ከፍ እያለ ከመጣና ምዕመናንም የሚጎዱበት ከሆነ ደግሞ ሲኖዶሱም ትኩረት ሰጥቶበት ምዕመናኑን የመጠበቅ ኃላፊነት ስላለበት ለማንኛውም ነገር መልስ መስጠት ይቻላል።